የኦሮሞ ብሔረሰብ በኑሮ ሂደት ውስጥ ማህበረሰቡ ከትውልድ ትውልድ ሲተገብራቸው የኖረው የማንነቱ መገለጫ የሆኑ ልዩ ልዩ ባህላዊ ክዋኔዎች አሉት። ከነዚህ ባህላዊ ክዋኔዎች መካከል በዓመት ሁለት ጊዜ ለፈጣሪያቸው የሚቀርብ የኢሬቻ ወይም የምስጋና በዓል አንዱ ነው።
ኢሬቻ ማለት አንድ ሰው ክረምት ብዙ ነገር ነው ይዞ የሚመጣ። በክረምት ወንዝ ይሞላል። የሀገራችን አቀማመጡ ወጣ ገባ፣ ሸለቆማ፣ ተራራማ ነው። በክረምት ሰዎች ከብት አለ፣ አይገናኙም። ያንን ከብት ለማብላት በጣም ጨፌ የሆነ በውሃ እንትን ያለበት ከሱ ዳገታማ ቦታ ላይ ደረባ የሚባለው አለ። እዛው ጎጆ ነገር ሰርቶ ቤት ሰርቶ እዛው ነው የሚከርሙ፣ አይገናኙም ማለት ነው። ልክ ወደ መስከረም ወር አሁን ኢሬቻ ብለን እኛ እግዚአብሔርን ወዘደን ለመለመን የኦሮሞ ሕዝብ ይህንን ክረምት በሰላም አውጥተናል። የሚመጣ በጋ ነው። የዘራ ነው ውጭ አለ። ከብቶቻችንም ሰጥተናል፣ ልጅ ሰጥተናል፣ አገር ሰጥተናል። እግዚአብሔር አንተ ይህንን ወንዝ የፈጠርኩ አንተ ነውና ይህንን ወንዝ ለፈጠርኩ አምላክ ክረምቱን በሰላም አሳልፈልኛል፣ በጋውንም ከአውሎ ንፋስ ከመጥፎ በሽታ አድነኝ ብሎ ወዘዶ አምላክን መለመን የሚለምነው ነው እንጂ ሌላ ትርጉም ምንም አይነት የለም። እግዚአብሔርን የሚያመሰግነው ነው ማለት ነው።
ኢሬቻ ኦሮሞ በአመት ሁለት ጊዜ ይከበራል። አንዱ በመስከረም ወር ላይ ነው። አንዱ ደግሞ በበጋ አካባቢ ነው። እሱ ይሄ የመልካ ኢሬቻ ይባላል። ያ ደግሞ የቱሉ ኢሬቻ ነው የሚባለው።
በበጋ የሚደረግ ኢሬቻ አለ። ያ ኢሬቻ ኢሬቻ ቱሉ ይባላል። በኦሮመኛ ኢሬቻ ቱሉ ማለት የተራራ ኢሬቻ ነው። ተራራ ከምድር ወደ እግዚአብሔር ይጠጋል። ያ ኢሬቻ የሚደረገው ዝናብ እንዲዘንብ፣ ድርቅ እንዲጠፋ ኢሬቻ በዛን ጊዜ የሚደረገው ኢሬቻ በዚህ ምክንያት ነው። ሚያዝያና ግንቦት አካባቢ የሚደረግ የኢሬቻ በዓል።
Mareeyo akkitti dhiitu bariitu nagaa yoleoo mareeyo barii waaqaa nuusaaqiyaa yoleoo mareeyo mareeyo maree fardin dalaguyaa yoleoo.
ኦሮሞ እግዚአብሔርን መለመን እግዚአብሔርን ነው የሚለምነው። ያ ወንዙን አይፈጠርም፣ እግዚአብሔር ነው። ወርዶም የሚለምነው እግዚአብሔር ነው። እዛ ውስጥ አሁን አንዳንድ ሰዎች አመለካከታቸው አሁን እንኳን እየገባ ሁሉም ሰው ገብተዋል። ድሮ ትንሽ ግንዛቤ በማጣት አለማወቅም ኦሮሞ ወንዝ ይሄዳል ወይ ሴጣን ላይ ሊያማልክ ይሄዳል የሚል ነገሮች አሉ። ጥቂት ሰዎች ነው። እሱም ገብተዋል።
እግዚአብሔር እንደሚለምነው ነው። እግዚአብሔርን መለመን ማለት ነው። ወንዝ ወርዶ እርጥብ ሳሩን ይዞ ይህንን እርጥብ ሳር ላበቀልክ አምላክ፣ ይህን ወንዝ ለፈጠርኩ አምላክ ክርምቱን ከመብረቅ፣ ከበሽታ፣ ከመጥፎ ነገሮች አድነን ለዚህ አድርሰናል። አሁንም ለሚቀጥለው በጋ ከአውሎ ንፋስ ከተለያዩ ነገር አድነን ብሎ ነው የሚለምነው እንጂ ሌላ ትርጉም የለም።
የኢሬቻ በዓል ከባህላዊ ክዋኔዎቹ ባሻገር የተጠፋፋ የሚገናኝበት፣ የተጣላ የሚታረቅበት፣ በአጠቃላይ በጎ ነገሮች የሚከናወኑበት ታላቅ በዓል ነው።
ትልቁ value ያለው በኢሬቻ ውስጥ ሰው ኢሬቻ ሲሄድ በቤተሰብ ደረጃ ወይንም በአገር ደረጃ የተጣላ ሰው ካለ፣ even በአንድ ቤተሰብ መሀል ማለት ነው፣ ባልና ሚስት፣ አባትና ልጅ ተጣልተው ከሆነ ኢሬቻ ከመሄዱ በፊት ኢቤቱ መታረቅ መቻል አለበት ይላል። የተታረቀ ሰው ነው ኢሬቻ ሄዶ ያንን ኢሬቻ ላይ መሳተፍ የሚችለው። እሴቱ እሱ ነው። ሰው ከሰው መታረቅ ብቻ ሳይሆን ሰው ከራሱ መታረቅ አለበት ብሎ ነው የሚያውጀው። ከራሱ መታረቅ አለበት። ጥፋት ካለበት ጥፋቱን አምኖ እግዚአብሔርን ይቅር ብሎ ይቅርታን ጠይቆ ወደ ራሱ ተመልሶ ከጥፋቱ ራሱን የሚያነጻበት፣ ከእግዚአብሔር ጋር የሚነጋገርበት፣ እርቅ እና እርቅ ሰላም የሚጠይቅበት ነው መሆን አለበት ነው። ይሄ value ሲታይ በአንድ በኩል እንደ እምነትም የምትወስጂው ጉዳይ ነው። እንደ ማህበራዊ እሴቶችና የህብረተሰቡን ከማስተሳሰርና ከማያያዝ አንጻር በፖለቲካ angle ውሰጂ፣ economically ም ውሰጂ፣ ይሄ ለሰው ልጆች የሚወዱት በጎ ነገር፣ እግዚአብሔር የሚወደውን ነገር ማድረግ ነው።
ሂደቱ ሀደ ሲንቄ የሚባለው አለ። ሀደ ሲንቄ ማለት እናቶቻችን ማለት ነው። ቀጭን ዘንግ ይዞ ነው የሚሄዱት ከፊት ከአባገዳዎች ፊት ማለት ነው። አባገዳዎቹ ደግሞ አለንጋ ይዞ ነው። ያ አለንጋ ትልቅ መሀላ አለ። አንድ ሰው ዝም ብሎ አለንጋውን አይዞ አባገዳ የሆነ ብቻ ነው አለንጋውን ይዞ የሚንቀሳቀሰው ማለት ነው። ያንን አለንጋ የሚንቀሳቀሰው አለንጋውን ሲቀበል ስርዓቱም ራሱ የዲሞክራሲ ስርዓት ነው። የገዳ ስርዓቱ የዲሞክራሲ ስርዓት ስል ምንድን ነው? በ8 ዓመት ነው የሚቀያየሩ። በ8 ሲቀያየር ገዳው የደረሰ ሰው አለንጋው የሚለው ነው። እኔ ከልጅ አልለዩም፣ ከወንድሜ አልለዩም፣ ከብሔርና ብሔረሰብ ሰውን አልለይም። የሰው ልጅ እኩል ነው። የተፈጠረ ተፈጥሮ በሙሉ እኩል ነው የሚያው። አንዱን ከፍ አድርጌ አንዱ ዝቅ አድርጌ አላይም ብሎ ነው ማላ ገብቶ አባገዳዎች ሰው አመለካከታቸው አንድ ነው። ማንንም ሴት፣ ወንድ፣ ልጅ፣ ከብት ብሎ የሚያየው ነገር የለም። ያንን አለንጋ ይዞ ነው የሚምለው። ሲያስምልም አንድ ሰው ወንጀል ሰርቶ ተደብቆ ቢሰርቅ፣ ተደብቆ ቢገል፣ ተደብቆ የሆነ ነገር ወንጀል ቢሰራ ራሱ በኦሮሞ ዘንድ ፖሊስ አሁን ለምሳሌ ምስክር አስመስክሮ ምን ብሎ ዳኛ እንደዛ ነው የሚቀጣ። ኦሮሞ ግን የራሱ ወግና ደንብ አለ። በዛ አለንጋ እውነት እኔ አልሰረቅኩም፣ እውነት እኔ አላየውም፣ ይሄ አለንጋ ስራ ነው ካለ አይ እኔ አድርጋለሁ፣ ፍርድ ቤት አወጣ ያስታርቅ።
በዓሉን ለማክበር ወደ ስፍራው የሚጓዘው ሕዝብ የአለባበስ ስርዓትና የጌጣጌጦቹ ውበት ለበዓሉ ትልቅ ድምቀት ሰጥተውታል።
ኢሬቻ ሲሄድ ማንም ብሔርና ብሔረሰብ የራሱን ልብስ ለብሶ ነው የሚሄደው። የፈለገ ልብስ መልበስ ይችላል። የባህል ልብስ ማለት ነው። ነጭ ልብስ ነው። ነጭ ልብስ ማለት ፈካ ያለ ነው።
መስከረም ራሱ ፈጋ አበባ ሁሉ ምንም ደስ የሚል ነገር፣ ደስታ ነገር ነው። ሴቶቹም እንደ ጨሌ አሁን እንደ አንቺ ያደረግሽው አይነት፣ ወንዶቹም ደግሞ ነጭ ልብስ፣ ነጭ ሱሪ፣ ነጭ ጫማ ያለውን ቤቱ እንትን ያደረገ እንደ ቅቢቲ ባለው ነው ሰው ኢሬቻውን የሚያከብረው። ለምን በዚህ ያከበርክ፣ ለምን በዚህ ያደረግክ እንኳን የሚል የለም። ግን ፈካ ብሎ ነው፣ ያው ደስታ ቀንም ስለሆነ እንደዚህ ነው።
Mareeo. Mareeo. Haadhaan keenyaan bulla yaayoleeo. Maree waaqa oomen keessi yaayoleeo. Mareeo. Mareeo. Ndeesi gad.
ኢሬቻ የኦሮሞ ብሔረሰብ መገለጫ ይሁን እንጂ ሌሎች ብሔረሰቦችም አንድ ላይ በፍቅር የሚያከብሩት በዓል ነው።
ይሄ ምስጋና ዋናው እሴቱ ሰላም ነው። ሰላም፣ አንድነት፣ ፍቅርና ወንድማማችነትን ነው የሚሰብከው። በዚህ አኳኋን ከዚህ ቀደም የኢሬቻውን value የማያውቁ ሰዎች ኢሬቻ ለአንድ ወገን የቆመ ወይንም ለአንድ ፓርቲ ወገንተኝነት የመቀስቀሻ መሳሪያ አድርጎ የሚያዩና ከተለያዩ በተለይ የኦሮሞን ባህልና እሴት ወጉን በጥልቀት የማያውቁ ሰዎች፣ ይህንን እንደ ባዕድ አምልኮ አድርጎ የሚያዩ ሰዎች ኢሬቻን እንደ ስጋት ሲያዩ፣ የሚያውቁትም ደግሞ አውቆ ስጋትም አስመስሎ የሚያውጁ የሕዝቦችን አንድነት፣ ሰላምና ፍቅርን ለማነጣጠል የራሳቸውን ፍላጎት በዚህ ውስጥ ለማራመድ የሚፈልጉ ሰዎች ይህንን ኢሬቻ ከእሴቱ ውጭ፣ ከባህሉ ውጭ፣ እሱ ካለው ትሩፋቱ ውጭ የተለያየ ስም ሲሰጡበት የቆዩበት ሂደት ነው የነበረው።
Maree maree seenaan keen waa mararu ayyolee. Maree maree torban torban ayyolee. Maree maree maasin morkan ayyolee.
በዓሉ በሁሉም የኦሮሚያ አካባቢዎች የሚከበር ቢሆንም በቢሾፍቱ ሆራ አርሴዴና በመዲናችን አዲስ አበባ በሆራ ፊንፊኔ በደማቅ ሁኔታ ይከበራል።
Torban torban.
የአዲስ አበባ ኢሬቻ 2012 ነው የተጀመረ። ቢያንስ የተቋረጠ 150 ዓመት በላይ የቆየ ኢሬቻ ነው። 2012 ኢሬቻ ህዝቡ መጥቶ ይህንን ያህል ዓመት የቆየውን ኢሬቻ ሲመለስ ህዝቡ በሰላም ወጥቶ አንድ ብርጭቆ ውሃ ሳይደፋ የወደቀ ሞባይል በመመለስ የወደቀ እስክርቢቶ እንካ ከመሬት ነው አገኘው። ኦሮሞ ወግና ደንብ አለው። ሰውን ያከብራል።
ኢሬቻ በዚህ ሂደት ውስጥ አልፎ በሆረሰዴ በተለያየ ሁኔታ እየተከበረ ቆይቶ የህዝቦችን አንድነት፣ የህዝቦችን ፍቅር፣ የህዝቦችን መቻቻል፣ መከባበርን የሚያጎለብት፣ ልዩነቶችን የሚያጠብ፣ ለአንድነቱ እና ለሰላሙ ትልቅ ዋጋ ያለው ስለመሆኑን እየተረዳ ሰው በመጣበት ሁኔታ የበለጠ የኦሮሞ ማህበረሰብ በሰፊው በዚህ ጉዳይ ላይ እንዲሳተፍ፣ ሌሎች ብሔር ብሔረሰቦችን ከሚባለው እና ከሚወራው ውጪ ስለመሆኑን እየተገናዘበ ስለመጣ በስፋት የተሳተፈበት ሁኔታ ነው የነበረው። በተለይ አዲስ አበባ አሁን ሶስተኛ ጊዜያችን ነው። በአንደኛ አመቱ ላይ ከ10 ሚሊዮን ህዝብ በላይ የሚሆን ህዝብ ነው በነቂስ ወጥቶ ነው ያከበረው። ይሄ ብሔር ብሔረሰቡ ነው፣ የኦሮሞ ህዝብ ብቻ አይደለም።
ብሔር ብሔረሰቦቹ በተለያየ ሁኔታ በራሳቸው አልባሳት፣ በራሳቸው ባህል፣ በራሳቸው እሴት በመከባበር፣ በመፈቃቀድ፣ በመዋደድ ፍቅርን ያሳዩበት ነው። ይሄ የበለጠ የኢሬቻ ምንነት አጉልቶ ነው ያሳየው ማለት ነው። ኢሬቻን እንደ አምልኮ ወይንም የባዕድ አምልኮ ውሃን ማምለክ፣ ዛፊ ማምለክ፣ ሌላ ነገር ማምለክ የሚባለው ሆን ተብሎ የተደረገ ሴራ ነው። ያ ማለት የህብረተሰቡ አንድነት እንዲጠናከር የማይፈልግ አካል ነው ይህንን ሲያደርግ የነበረው፣ ሲያውጅ የነበረው። ለምን አንድነቱ ካለ የጠላት እንቅስቃሴውና ፍላጎቱ ሊሳካ አይችልም። የራሱን ዓላማ እዚህ ውስጥ ግቡን ሊመታ አይችልም።
ያው እንግዲህ ኢሬቻ ማለት የኦሮሞ ማህበረሰብ ከክረምት ወደ በጋ ሲገባ የጨለማውን ዘመን አውጥተህ እንኳን ወደ ብርሃኑ አስገባህን ብለን እርጥብ ነገሮችን በመያዝ እግዚአብሔር በፈጠራቸው ነገሮች እግዚአብሔር የምናመሰግንበት ወቅት ነው። እንደዛ ብለው ነው ቤተሰቦች የሚነገሩኝ። እኔም ያው እሱን ተከትዬ ነው እያከበርኩ የምገኘው። እኛ ያለነው አሁን ያለነው ጀኔሬሽኖች እንግዲህ ባህላችንን በደንብ በማወቅ ባህላችን እንዲቀጥል ከሌላው እንዳይቀር የራሳችንን አልባሳት እየለበስን በየትኛውም ቦታ በመገኘት ባህላችንን በማስተዋወቅ ላይ እንገኛለን። ማስተዋወቅ አለብን ብዬ አምናለሁ። እንደዚህ በባህል አልባሳታችን አምረን ደምቀን ሲያዩ ከኛ ጋር ተቀላቅሎ የማክበር ጉጉት ይኖራቸዋል እና እኛን ደግሞ እያዩ ከኛ ጋር መጥተው ያከበሩ ሰዎችም አሉ።
ይህ የኢሬቻ በዓል በሀገራችን ከሚጠቀሱ ባህላዊ የቱሪስት መስህቦች አንዱ በመሆኑ ለቱሪዝም ኢንዱስትሪው እድገት በተለይም ለሀገር ውስጥ ቱሪዝም እድገት ከፍተኛ አስተዋጽኦ አለው።
የኢሬቻ በዓል እንደ ማንኛውም በሀገራችን እንደሚከበሩ የጎዳና ላይ በዓላት ህዝቦች የተለያዩ ከተለያየ ስፍራ በአንድ ቦታ ላይ ተሰባስበው የሚያከብሩት ነው። በአንድነት ከተለያዩ ቦታ ነው ተሰብስበው የሚመጡት አንድ ቦታ ላይ ለማክበር። መልካ አሁን ያሁኑ ኢሬቻ መልካ ይባላል። የወንዝ ወይ የውሃ ላይ ኢሬቻ ማለት ነው። ስለዚህ አንድ ሰው ከአንድ አካባቢ ወደ ሌላ ስፍራ ሲሄድ ገንዘብ ማውጣቱ የግድ ነው። Transportation አለ፣ መኝታ አለ፣ ምግብ አለ፣ የሚያቸው የመጠጥ አለ። እነዚህን ሁላ ወጪዎቹን አዘጋጅቶ ነው የሚሄደው። አዎ፣ እና የጌጣጌጦቹን ይገዛል፣ የባህል አልባሳት ይገዛል። የተለያዩ ደምቆ እዛ በበዓሉ ላይ የሚታይበትን ነገሮች ለማድረግ ብዙ ወጪ ያወጣል እና እንደ ቱሪዝም መስህብ ብቻ ሳይሆን የሀገር ውስጥ ቱሪዝምን የውጭንም ቱሪዝምን በማበረታታት በገቢ በማሳደግ ትልቅ ሚና ነው የሚኖረው። ስለዚህ ከአንድ ኪስ ያለ ገንዘብ አገር ውስጥም ቱሪዝሙን ወደ ሌላ ኪስ ይገባል ማለት ነው እና የገንዘብ ፍሰት ይኖራል። ስለዚህ በሚሊዮኖች የሚቆጠሩ ህዝቦች ናቸው የሚመጡት። አሁን የፊንፊኔ የዛሬ 2 ዓመትም የዛሬ ዓመትም አይተናል። በሚሊዮኖች የሚቆጠሩ ሰዎች የመጡት የዛሬ ዓመት ያው በኮቪድ የተነሳ ውስን የሆነ ቁጥር ያላቸው የበዓሉ ተሳታፊዎች ቢገኙም በሚሊዮኖች የሚቆጠሩ ቢያንስ ከ1,000 ብር በላይ ያወጣሉ እና በቢሊዮኖች የሚቆጠር ገንዘብ ወደ ከተማዋ የንግድ እንቅስቃሴ ውስጥ ይገባል ማለት ነው። እንደዛው በተመሳሳይ የቢሾፍቱ ኢሬቻ ላይም በሚሊዮኖች የሚቆጠር እስከ 5 ሚሊዮን ታዳሚዎች የተሳተፉበት ዓመት ነበር ትዝ ይለኛል። እና ይሄ ሁሉ መጥቶ ገንዘብ አውጥቶ ነው የሚሄደው። አይቶ ተዝናንቶ ተደስቶ ምስጋናውን አቅርቦ ምህረቱን ያውርድልን ብሎ ፈጣሪውን ለምኖ ነው ተመልሶ የሚሄደው እና የኢኮኖሚውን እንቅስቃሴ more ያሳልጠዋል። ሁሉ እንትኖች ይሰራሉ። ከታች ጀምሮ ጫማ ከማስጠረግ ጀምሮ እስከ ላይ luxury ሆቴሎችን እስከ መያዝ ድረስ ምግቦችን የመጠቀም፣ መጠጦችን የመጠቀም፣ የተለያዩ አይነት entertainment ሙዚቃ ዝግጅቶች አሉ። የመዝናኛ ዝግጅት ነው። ከበዓሉ ኢሬፈና ካረጉ በኋላ ሁሉም ህዝብ እንደ ፌስቲቫል ነው። ከተማው በሙሉ በህዝቦች ቢሾፍቱም ፊንፊኔ ላይም አይተም ከሆነ እንደ ፌስቲቫል ነው። ቀኑ ሙሉ ሲበላ፣ ሲጠጣ፣ ሲጫወት፣ ሲዝናና በተለያዩ የመዝናኛ platform ኦች እየተዝናና ነው የሚውለው እና ትልቅ የኢኮኖሚ እንቅስቃሴ ነው የሚፈጥረው። ከውጭ ሀገርም የሚመጡ የተለያዩ ታዳሚዎች ወደ ሀገር ውስጥ ሲመጡ hard currency ይዘው ነው የሚመጡት። የውጭ ምንዛሬ ወደ ሀገሩ ያለው GDP ውስጥ የሚጨመር ነው የሚሆነው ማለት ነው። ስለዚህ ኢሬቻ በሁሉም መስፈርት የቱሪዝም መስህብ ሊሆን የሚችል ሊሆን የሚገባውና ከዚህ በላይ ጠንክሮ ዳብሮና ጎልብቶ መሄድ ያለበት በዓል ነው ብለን እናምናለን።
Mareeoo. Horaar sadiitiif deemna yaayolee. Mareeoo. Waaqa tulluu cuqqaalaa nuuf olchi yaayolee. Mareeoo. Waaqa odaa nabee nuuf olchi yaayolee.
አንድነቱን የሚያጎለብት፣ ሰላምን የሚያጎለብት፣ መቻቻልን የሚፈጥር፣ አልፎ ተርፎ ደግሞ ለአገሪቷ እድገት በራሱ ከኢኮኖሚም አንጻር ብንወስድ የጀርባ አጥንት መሆን የሚችል በዓል መሆኑን እየተረዱ በመጡበት ሁኔታ ሁለተኛ ዓመቱ ደግሞ የኮቪድ ችግር ነው በመሀል የገባው። በዛ የተነሳ ያው በኮቪድ ምክንያት በእኛ ብቻ ሳይሆን ባደጉት ሀገሮችም የሚደረጉ ceremony ዎች፣ የሚደረጉ የህዝብ ክንዋኔዎች የተገደበበት አግባብ ስለነበረ እንደዛም ሆኖ ግን ባህሉና እሴቱ፣ ወጉ፣ አሰራሩ አልቆምም። ባህሉን ጠብቆ እንዲከናወን በተወሰነ የሰው ብዛት ከሁሉም ብሔር ብሔረሰቦች የተወከሉና ከኦሮሞም ማህበረሰብ ከተለያዩ ዞኖች የተለያየ ጎሳ አለው ኦሮሞ በራሱ፣ ከዚህም የተወሰኑ የሚመለከታቸው ሽማግሌዎች፣ ወጣቶችና ሴቶች እህቶቻችን መጥቶ በዓሉን ያከበሩበት ሁኔታ ነው የነበረው። በዚሁን ውስጥ ኢሬቻ ማንነቱን እና እሴቱን የራሱን እሴት እንደሚባለው ትክክል ስለመሆኑን አጉልቶ አሳይተዋል ማለት ነው።
Mareeoo. Mareeoo. Mukaatu jillaanfata yaayolee. Mareeoo. Mareeoo.
ኢሬቻ ከመድረሱ ቀደም ብለው የሚከናወኑ ልዩ ልዩ ባዛርና አውደ ርዕዮች በዓሉን ከማስተዋወቅ ባለፈ የኢኮኖሚ ተጠቃሚነትን ይጨምራል።
እንደ ኦሮሞ ቀን፣ እንደ ኦሮሞ የባህል ፌስቲቫል እየሆነ መታየት ጀምሯል። የኦሮሞ ብቻ አይደለም፣ የብሔር ብሔረሰቦች የብሔር ፌስቲቫል እስከ መሆን እያደገ እየመጣ ነው። የተለያዩ ብሔሮች ከተለያዩ ክልሎች even ከተለያዩ የአፍሪካ ሀገራትም እየተሳተፉበት የዛሬ 2 ዓመት አይተናል። ከተለያዩ የአፍሪካ ሀገራት መጥተው ወጣቶች፣ አዛውንቶች የሚሳተፉበት በዓል ሆኗል። So ይሄ በዓል ሲመጣበት እንዳልሽው ባህላዊ አልባሳትን ተውቦ የባህል ምግብን ለመብላት taste ለማድረግ፣ የባህል መጠጥን taste ለማድረግ ለማግኘት ነው ተሰብስቦ የሚመጣበት። ስርዓቱ ከጨረሱ በኋላ ሁሉ ሰው ሄዶ ቢበላው የባህል ምግብ ቢሆን ነው የሚመርጠው። የሚጠጣው የባህል መጠጦችን ቢሆን ነው የሚመርጠው። አሁን የፌስቲቫሉ አካል ሆኗል። ራሱ በራሱ ጊዜ ሰው ቢመጣው የኦሮሞን ባህል ልብስ፣ የባህል ጌጣጌጦች even በሌላ የፋሽን ልብስ እንኳን ቢመጣ እዚህ ሲመጣ ከመንገድ ላይ የሚያገኛቸው የባህል አልባሳቶች እንደዚህ ቀለል ቀለል ያሉ እንደ scarf ኦች አሉ፣ ጨሌዎች አሉ፣ እጅ ላይ የሚደረጉ እንትኖች አሉ። የተለያዩ አይነት ጌጣጌጦች ይሸጣሉ በጎዳና ላይ የኢሬቻ ጊዜ። So ያን ይዞ ይሄዳል። ያን ምግብ taste ማድረግ ይፈልጋል። አሁን በፖሊሲ ደረጃም ሳታረጊው ህዝቡ ቀድሞ ይሄን ነገር የባህል ፌስቲቫል አይነት አድርጎታል።
ዘንድሮ ደግሞ ያው ችግሩ የበሽታው ችግር እንዳለ ሆነው ህብረተሰቡ ራሱን በመጠበቅ ከበሽታው እንዴት ራሱን መከላከል እንደሚችል ባለሙያው ባስተማረውና አቅጣጫውን ባስቀመጠው መልኩ መጥቶ እንዲያከብር፣ ብሔር ብሔረሰቦቹ እንደበቀደሙ በነቂስ ወጥቶ የኦሮሞ ማህበረሰብ ያለምንም ገደብ ማለት ነው እንዲያከብር፣ አልፎ ተርፎ ደግሞ በተለይ የአዲስ አበባ ማህበረሰብ የራሱ መሆኑ እስከ መሆኑ መጠን የሚመጣው እንግዳ እሱ ላይ የሚመጣ በመሆኑ ከዚህም ኢኮኖሚካሊም ተጠቃሚ ስለሆነ በሩን ከፍቶ ከምንም ስጋት ውጪ ሆኖ የባህሉ ተሳታፊ እንደሆነና ባህሉንም የበለጠ የራሱን አስተዋጽኦ እያደረገ ማጎልበት እንዲችል አቅጣጫ ተይዞ አባገዳዎቹ መልእክት አስተላልፈዋል።
እሬቻ መስራት ጀመርኩ 3 አመት ሆኖኛል። 3 አመት፣ ከ3 አመት ወደዚህ እሬቻ ፎቶዎችን እሬቻ ስደርስ ከመስከረም አካባቢ ጀምሬ፣ ጳጉሜ አካባቢ ጀምሬ እስከ እሬቻ እስከሚደርስ ድረስ ፎቶ አነሳለሁ። በዛ social media ላይ አስተዋውቃለሁ። ያው ማህበራዊ ሚዲያ ሁሉንም ነው የምጠቀመው። ትዊተር፣ ኢንስታግራም፣ ፌስቡክ። መጀመሪያ አመት አካባቢ ብዙም አልነበረም ስጀምር እና ከዛ በኋላ ግን ያው ጥሩ feedback ስላገኘውና ብዙ ሰው ስለወደደ እኔም ሞራል አግኝቼ መስራት ጀመርኩኝ እና ያው አሁን ጥሩ ነው። አሁን በጣም ጥሩ ነው። በፊት ሰው ያው ትርጉም ማለት እሬቻ ትርጉም ብዙም አያውቅም፣ ሰው አይረዳም ነበር እና ከቅርብ ወዲህ ግን ያው ብዙ ሰው ምን እንደሆነ እያወቀ መጥቷል እና በዛ እንትን ያው ጓደኞቼ ምናምን ከኔ ጋር የሚሄዱም አለ፣ ሌላ ብሔር ብሔረሰብ ሆነው ከኔ ጋር ቢሾፍቱ አብረን የምንሄድ ምናምን አለ። መጀመሪያ እሬቻ አዲስ አበባ ላይ ሲከበር ያነሳሁትን ፎቶ የሆነ group አሉ፣ አራት ሰዎች ምናምን አንድ ላይ ያነሳቸዋሉ እና የእነሱን ፎቶ አይቶ ተደምሞ በቃ ውሰደን ምናምን ያሉ ልጆች አሉ። ሌሎች ብሔር ብሔረሰቦችም እንኳን የ2014 የእሬቻ በዓል በሰላም አደረሳችሁ።
እሬቻን አዎ በየአመቱ አከብራለሁ። ከጓደኞቼ ጋር አብረን ሆነን እናከብረዋለን። በጣም ደስ የሚል በዓል ነው። በዓሉ ደግሞ ያው አብዛኛውን ማህበረሰብ በተለይ የባህሉን የሚያከብረውን ብሔርና ማህበረሰብ የሚያቀራርብ ስለሆነ አብረን እናከብረዋለን። እዚህ ለአዲስ አበባ እንግዲህ ለሁለተኛ ዓመቴ ነው ሳከብር ከዘንድሮ ጋር ማለት ነው። በዓሉ እንግዲህ ለምስጋና ማቅረቢያ ነው። ምስጋና ሲቀርብ እንግዲህ በየዓመቱ ለውሃ አምላክ እዚህ ላደረሰን፣ ክረምቱን አሳልፎ ወደ በጋው ለሚያሻግረን ምስጋና ለማቅረብ ነው የሚከበረው በዓሉ ማለት ነው። ስለዚህ ያው በዓሉን በምስጋና በመቀራረብ፣ በዓሉ ላይ ደግሞ ያሉ ፌስቲቫሎችን ደስ በሚሉ ሁኔታዎች አብረን እናከብራለን። በዓሉ እንግዲህ በጣም ደስ የሚል በዓል ነው። ሌላውም ብሔረሰብ አብሮ ተቀላቅሎ በዓሉን ቢያከብር ብዙ የባህል ልውውጥ የሚደረግበት ፌስቲቫል ነው። እንደ ሀገርም ደስ የሚል በዓል ነው። በዓመት አንዴ የሚደረግ ነገር ነው። በአጠቃላይ ግን በዓሉ በተለይ ደግሞ ወጣቶችም ስለሚበዙበት ብዙ ወጣቶች የራሳቸውን ልምድ ልውውጥ የሚያደርጉበት፣ የሚተጫጩበትም፣ ለፍቅርም አይን የሚተያዩበት በዓል ነው ብዬ ነው የማስበው እና ሌላውም አብሮ ቢያከብር በጣም ደስ ይላል። ደስ የሚል የበዓል ስርዓት ነው ብዬ ነው የማስበው።
ሀገራችን እግዚአብሔር ሰላም ያርግልን፣ ፈጣሪ አምላክ ሰላም ያርግልን። ያኮረፈም የተጣላም እግዚአብሔር ያስታርቅልን፣ አንድ ያርግን።
Eebbasii kennaa wayaa as qopheeffadhu. Gadabii galaa oduu na odeeffadhu. Eebbasii kennaa wayaa as qopheeffadhu.
Lamuu wal.